ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ይኸውልህ ራሳቸውን ለማጥፋት ለሚፈልጉ ደንበኞች ደግሞ ይኸውልህ የምክር አገልግሎቶች እንሰጣለን።
I am famous Ethiopian music singer. What's your name? አይሰማም ወይስ አይናገርም?
Me? I'm not deaf.
ይኸውልህ ሰርግ ቤት ምናምን እየተጠራ ትዘፍናለህ።
በየቀኑ ሰርግ አለ? የለም። በየቀኑ ግን ሞት አለ።
አንድ ዘፋኝ ነበር።
ዘፍኖ እንዳዘፈነ ዋይ ዋይ
ስለ አስክሬን አላዘፈነም።
ባርያ ሸረሮ ነው፣ ባርያ ሸረሮ ነው፣ ባርያ ሸረሮ።
በቃ በዛሬው ቆይታችን የአካኪ መክሊትን ፍለጋ አልተሳካም። ቀጥታ ወደ ጽዳት ስራ።
ወላፈን።
በአይኔ በብረቱ ሲሞት ያየሁት ሰውዬ እንዳላዘር ከሞት ተነሳው ሲለኝ እንዴት አድርጌ ልመን?
ለእግዚአብሔር ምን ይሳነዋል?
እና ይሄ አንቺ ምን ይመለከትሻል? ሮቤል እንደሆነ ገና ድሮ ነው ከእጅሽ ያመለጠሽ። ነው አሁንም አገኘዋለሁ ብለሽ ታስቢያለሽ?
ይሄ ነው ያንቺ የጓደኝነት ምክር? ከሮቤል ጋር የነበረኝን ግንኙነት፣ ለእሱ ያለኝን ስሜት እያወቅሽ።
ገሊላን እጅግ ከሚያስፈሯት ነገሮች አንዱ ደግሞ አባቷ ማታ ማታ እየጠጣ ሲመጣ የሚያደርገው ነገር ነው። በተለይ ደግሞ የሚናገራት ነገር አንቺን ከማሳደግ ውሻ ማሳደግ ይሻላል፣ አንቺን ለለማኝነት እንኳን የሚፈልግሽ የለም፣ አንድ ቀን ሜዳ ነው አውጥቼ የምጥልሽ።
ጭራሽ የማታውቂያትን ሴት ከመሬት ተነስተሽ ትዘረጥጪ ለአንቺ ጥሩ ይመስልሻል?
ውስጧን በሚያምር ፈገግታ ሸፍና የምታሞኝ ባለቤትህን የማታውቃት አንተ እንጂ እኔ አይደለሁም።
ሰብለ ገሊላን መንከባከብ ሳይከብዳት አልቀረም።
ልጄ ይቅር በለኝ፣ ይቅር በለኝ ልጄ። ህልሜ እኮ አይደለም ልጄ፣ ይቅር በለኝ።
ተነስ፣ በቃ በቃ ተነስ ወንድሜ ተነስ።
የዘረፋው ዕለት የት ነው ያመሸሹ እያለ በቃ ይኸውን ነገር ማንሳት ጀምሯል።
ታዲያ ለምን አንቺ እውነቱን አትነግሪውም? የዝርፊያው ዕለት ዱከም አልነበርሽም አይደለም?
አሁን የተፈራው ድረስ የገዛ ልጅሽ ወንድሟን የገዛ ልጄ እህቱን ሊያገባ መሆኑ የአደባባይ ምስጢር ነው። እናም ይህን ስትሰሚ ብርክ ብርክ አለሽ? እኔ ምን አድርግ ትኛለሽ?
ይህን ለማለት እንዴት ቻልክ? የምታውቀው ነገር አለ?
አዎ አለ። ግን ምክሬን እስካልሰማህ ድረስ ምንም አልነግርህም።
ምንም።
ዶክተር፣ እዛ የነበርክ ትመስላለህ እኮ።
አዎ እዛ ነበርኩ። እኔ ብቻ ሳልሆን ወንድምህም አብሮኝ በጨለማው ቤቱ ሲቃጠል ተደብቀን እንመለከት ነበር። ደህና እደር። እኔ ጊዜ ወስጄ ይሄንን ታሪክ በደንብ አነበዋለሁ ማታ።
ልቀቀኝ እንጂ እጄን፣ ያሳመምከኝ እኮ ነው።
እኔንም እንዲህ ነው ያሳመምሽኝ።
ልቀቀኝ።
ለምንድን ነው የማትተይኝ? ምን እያደረግሽ እንደሆነ ይታወቅሻል።
ምን አደረኩ?
ለምንድን ነው ያልሆነ አሉባልታ እየፈጠርሽ የማታውቂያትን ሴት ጥላሸት እየቀባሽ ትዳሬን ለመበጥበጥ የምትሞክሪው?
ስማ፣ እኔ ምንም አይነት አሉባልታ አልፈጠርኩም። ይልቅ አንተ እውነቱን መቀበል አቃተኝ ብትል አይሻልም? ልቀቀኝ።
የትኛው እውነትሽ? በማይታወቅ ስልክ የ text አሉባልታ መላክ ነው ያንቺ እውነት?
ስማ፣ እኔ ምንም አይነት text አላኩልህ። መናገር ያለብኝም ነገር ካለ ፊት ለፊት እናገራለሁ እንጂ ድብብቆሽ እንደማላቅ አሳምረህ ታውቀኛለህ።
አላቅሽም። በቃ ከአንቺ ጋር ምንም አይነት ግንኙነት አልፈልግም ስል አይገባሽም እንዴ?
ነገር የማይገባህ አንተ ነህ። ይልቅ ሰው ከሆንክ በውሸትና በድብብቆሽ የተካነች ሚስትህን ብትከታተል ነው የሚሻለው። በጣም ተግባብተናል። ለእያንዳንዷ ለምናገራት ነገር በቂ ማስረጃ አለኝ። ደህና እደር።
ማስረጃ አለ። ይሄን ሳነበው አድራለሁ። ጊዜ ሰጥቼ መድኃኒትን አታቋርጥ። ደህና
ወንድም ጋሽ ሄደ እንዴ?
አዎ፣ አረፍ ልበል ብዬ
ምን አመመህ? ቆንጆ አጥሚት አፍልቼልሃለሁ። እሷን ጠጣት አድርግ።
ይቅርታ እትዬ ታገኝ፣ በጣም ነው የማመሰግነው። ግን ዶክተር የሚነግረኝን እውነት ካልሰማው በስተቀረ ማርም አልስም።
ወይ ጉድ! እንደው ምን አለበት ባታስጨንቀኝ፣ ምን አለበት በዛብህ ብትጠጣ።
በእውነት እትዬ ታገኝ አትቸገሩ።
እንደው ለእኔ የማስብልኝ። ኧረ ተው ኧረ ተው፣ ራስህን ጠግን።
አልተቻልሽም። አያስተማማኝ ነው።
እሺ በላይ እንዴት ነህ ታዲያ?
ቤዝ፣ የመጀመሪያ ሀሳብሽን ለማሳካት በመቃረብሽ congra ማለት እፈልጋለሁ። የምር በጣም ቆንጆ ነው።
Thank you በላዬ። የአረብ ሀገር ልፋት የገጸ በረከት ነው።
ምንም አያጠራጥርም። የላባቸውን ውጤት ለበለጠ ለውጥ የሚያውሉ የታደሉ ናቸው። እኔ የምልሽ ቤዝ፣ ምንም እንኳን የልፋትሽና የጥረትሽ አካል ባታደርገኝም የሰው ልጅ ህልሙን ከማሳካት የበለጠ የሚያስደስተው ምንም ነገር የለምና እኮራብሻለሁ። ከልቤ ነው።
ለአድናቆት ግን ትንሽ አልቸኮልክም?
አይ ለእኔ አልመሰለኝም።
ማለቴ ገና ከመሬት ላልተነሳ ቢዝነስ ተሳካ ለማለት።
የሚያጠግብ እንጀራ ከምጣዱ ያስታውቃል አይደለም የሚባለው? ግን ቤዝ፣ ያን ያክል ምን ብበድልሽ ነው እንደዚህ ደብዛሽን ያጠፋሽብኝ?
ምንም አልበደልከኝም።
አላምንሽም፣ አላምንሽም ቤዛ። ቆይ ከተከራየሽበት ቤት ለቀሽ ስልክሽን ዘግተሽ መጥፋት ምን የሚሉት ጨዋታ ነው? ቤዛ፣ እኔን እኮ ማግኘት አልፈልግም አታገኘኝ አልህ ብትኝ እኮ የማይገባ ደደብ አይደለሁም አይደለም?
ለምንድነው እንደዚህ የምትለው በላይ? ቆይ አሁንስ ቢሆን ያደለው እንዴ ከማንም በፊት የደስታ ተካፋይ እንድትሆን ደውዬ ጠራሁት?
እኔ እያልኩ ያለሁት እስካሁን ስላለው ብቻ ነው ቤዛ። በዚህ ተረጂ።
ከዚያ ቤት የለቀኩት አከራዮቹ ልጃችን ከውጭ ስለምትመጣ ቤቱን እንፈልገዋለን ማረፊያ የላትም ስላሉኝ ነው እንጂ አንተ እንደምታስበው አይደለም።
ስልክሽ የጠፋውስ?
ስልኬ ዝግ የሆነብህ ደግሞ ተሰርቆብኝ እስከምገዛ ድረስ ብቻ ነው።
በቃሽ፣ በቃሽ። እሺ፣ እሱን እንተው በቃ። ቤዛ ትወጂኛለሽ? ለእኔ ስሜት ትጨነቂያለሽ? ቤዛ እያየሽኝ አውሪ። እሱን ብቻ ነው መስማት የምፈልገው።
በላይ እንዴት መሰለ?
ቤዛ ለእኔ ያለሽን ስሜት ሳትነግሪኝ የትም እንድትሄጂ አልፈቅድልሽም።
በዛብህ ቆይ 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 ቆይ፣ ወዴት ትሄድ በዛብህ?
እባክሽ የምሄድበትን ባላውቅም ሳምንበት የኖርኩት እውነት ድንገት ጎርፍ እንደበላው ቤት እየተሸረሸረ እያየሁ እንዴት መተኛት ይቻለኛል?
ቆይ እኔ የምለው ግን ወንድሜ እንደው ምን ነገር ቢልህ ነው ወይስ እንደው ምን አይነት ነገር ብሎ ቢያስቀይምህ ነው እንደዚህ የምትሆነው? በዛብህ
ምን ያላለኝ አለ? ምን ያላለኝ አለ? ድሮ አንድ አስተማሪያችን የራሱን ጩኸት ብቻ የሚያዳምጡ ውሻ ጅብ ሲጮህ ራሱ የጮኸ ይመስለዋል ያለው እኮ ነው የደረሰብኝ።
ጅብ ሲጮህ ጅብ ሲጮህ ማለት አልገባኝም።
ታድለሻል፣ እንኳንም አልገባሽ። ከወንድምህ ጋር እዚያው ነበርን ይበለኝ። በእኔ ቤት እውነት የያዝኩ መስሎኝ ስቀባጥር ለካ ወንድምሽና ወንድሜ የአያቴን ቤት አቃጥለው እሳቱን ዳር ሆነው አብረው እየሞቁ ነበር።
የለም የለም፣ ወንድሜን በጣም እተማመንበታለሁ። እንደዚህ አይነት የከፋ ነገር አያደርግም።
ልክ ነሽ፣ አያደርግም። ይቅርታ አድርግልኝና ይሄ ወንድም የምትይው ሰውዬ ሆን ብሎ እኔን ለማሳሳት ከላይ የተላከ እርኩስ መንፈስ ወይም ደግሞ UFO የሚባሉትን ይመስለኛል።
በዛብህ እባክህ እባክህ እባክህ፣ እኔም እኮ ተጨነቅኩ በዛብህ። ሐዘኔን ልቻል ወይንስ ያንተን ጭንቀት?
አላርፈም። የኔ እረፍት ያለው በቃሉ ጋር ነው። በቃሉ ጋር ሄጄ ባወራ ይሻለኛል። በቃ አዎ፣ ማንም በህይወት ካለ ሰው ይልቅ ስለ እውነት ለሞተው በቃሉ ጋር ሄጄ ባወራ የዛን ጊዜ ነው መንፈሴ ማረፍ የሚልልኝ። ወይኔ በቃሉ ጉድህን አላየህ። ምነው አጠገብህ ተጋድሜ በቀረው። ግድ የለም ግድ የለም፣ በቃሉ ጋር ልሂድ። አትከልክኝ። የኔን ሰላም አይደለም የምትፈልጊው። የኔን ሰላም ከፈለግሽ በቃሉ ጋር ልሂድና አጠገቡ ሆኜ ላልቅስበት፣ ባላወራው እንኳን ላልቅስበት። ከዓመታት በኋላ ከኮሌጅ እንደወጣው የክርስትና እናቴ ያወረሰችኝ የቡና እርሻ መሬት ለመጎብኘት ሄጄ ሳለ አንድ ቤተሰቤን የሚያውቅ የጥንት ጠበቃ አገኘሁና ስናወራ በዶክተር መሳይ መሰወር ዙሪያ ብዙ ግራ የሚያጋቡና ከፖለቲካ ጋር የተያያዙ ጉዳዮች እንዳሉ ነገረኝ። ይህንን እንዴት ሊሉ ቻሉ ብዬ ስጠይቃቸው ያለፈው መንግስት እንደወደቀ አንድ በነፍስ ግድያ ለተጠረጠረ ሰው ጥብቅና ቆሜ ሳለ አንድ ቀን ያ ሰው እንዲህ አለኝ። እኔ በተከሰስኩበት የነፍስ ግድያ ወንጀል እጄ የለበትም።
ምንም በማያውቁት ጥፋት በተገደሉ ሰዎችም ሆነ እንደ ዶክተር መሳይ በተሰወሩ ሰዎች ላይ በተፈጸመ ወንጀል ዙሪያ ተጠያቂዎቹ አለቆቼ ናቸው አለኝ ሲሉ ነገሩኝ። ነገሩ በጣም ስለከነከነኝ ዶክተር መሳይ ከፖለቲካ ጋር ንክኪ ነበራቸው እንዴ ስል ጠየቅኳቸው። እሳቸውም ሳቅ ብለው በዚያ የእብደት ዘመን ማን ንክኪ እንዳለውና ማን እንደሌለው የሚያውቀው ፈጣሪ ብቻ ነው። እኔ የማውቀው ግን ብዙዎች ያለ ኃጢአታቸው መቃብር እንደወረዱ ነው አሉ። ምናልባት ዶክተር መሳይ የዚያ እብድ ዘመን ሰለባ ሆነው ይሆን? አላውቅም።
ያ የእብደት ዘመን እውነትም እብደት የሆነውን ነገር ባይገለጥልህም አንተ ግን ሳታውቀው እውነቱን ተናገርክ።
ይልቅ ፈጠን ወይ የመቀበሪያን ጉድጓድ አሊያም የማምለጫ መንገድ ብታዘጋጅ ጥሩ ነው።
ቆይ እንዴት አድርጌ ብነግርህ ነው ግን የሚገባ?
እንደምንም አድርገሽ ንገሪኝ፣ ብቻ ቁርጡን አሳውቂኝ። ከዚህ በኋላ እኔ አላስቸግርሽም።
ባለፈው እኮ ስነግርህ የገባ መስሎኝ ነበር። በትናንትናው ህይወት የኖርኩትን አሰቃቂ ህይወት አንተ በፍጹም አታውቀውም።
የነገው የኔና ያንቺ ማንነት እንጂ ያለፈው ህይወትሽም ሆነ ማንነትሽ ምንም አይሰራልኝም ብዬ ነው ያልነገርኩሽም።
ትዝ ይልሃል ስለ ህልም ስነግረኝ ትዳር መስርተህ ልጆች ወልደህ መኖር እንደምትፈልግ የነገርከኝ? ያንን ህይወት ከኔ አታገኘውም።
Thank you ቤዛ። መስማት የምፈልገው ቁርጡን ነበር። Thank you።
ምን ማለት እንደፈለጉ ገብቶሃል? ግን በላይ እኔ ልጅ መውለድ አልችልም። በደረሰብኝ የመደፈር ችግር፣ በማህፀን ኢንፌክሽን ምክንያት ልጅ መውለድ አልችልም።
ልጅ እንደምወድ ምንም ጥርጥር የለውም። ገና ለገና ልጅ አጣለሁ ብዬ ግን የምወዳትን ልጅ ማጣት አልፈልግም።
ከምር ነው በላይ?
አዎ ቤዝ፣
እየሸነገልከኝ እያታለልከኝ አይደለም?
እውነተኛ ፍቅርና ሽንገላ አብረው አይሄዱም። በትላንት ህይወትሽ የደረሰብሽን መከራና ስቃይ እኮ አንቺ ያመጣሽው አይደለም። በህይወት ዝብርቅርቅ ገጽታ ተስበሽ ያልፈለግሽውን ኑሮ ብትኖሪም ተጠያቂ ልትሆኚ አትችይም። ቤዝ፣ የአንቺ ማንነት የሚወሰነው በዛሬውና በነገው ማንነትሽ ነው። ሌላ ሁሉ ትርፍ ነው። ልጆችንም ቢሆን እኮ በተለየ ሁኔታ ማግኘት እንችላለን አይደለም?
ወይኔ አምላኬ፣ በላይ ስለተጠራጠርኩ ይቅርታ። አፈቅርሃለሁ።
ምን እያልከኝ ነው? እንዴት ፈልጎ ማግኘት ያቅትሃል?
የቻልኩትን ሁሉ እኮ ሞከርኩ ወርቁ። በዛ ላይ እሱን ለማግኘት ያልገባሁበት ቦታ የለም። እዚህ ከተማ ውስጥ ደግሞ አውቆ የተደበቀን ሰው ፈልጎ ማግኘት እንዲቀላል መሰል።
ጓደኞቹን ውስጥ ጠይቀሃል? እንዴት ስለ እሱ አንድ ሰው እንኳን ሊያውቅ አይችልም?
ሰው የሚነግር ነገር የተለያየ ነው። በቀደም ራሱ አንድ የድሮ ጀለሱን አግኝቼ ስጠይቀው ከኮምፒውተር ውስጥ የወሰደውን ዕቃ በብዙ ሺህ ብር ሊሸጥ እያስማማ ነው ይላል። ሌሎች ደግሞ ከሆኑ ነጋዴዎች ጋር የሆነ ቢዝነስ እየሰራ ነው ይላሉ። የትኛው እንደምታምን ግራ የሚያጋባ ነገር እኮ ነው።
ነጋዴዎች
አዎ፣ እቃውን የሚሸጥላቸው ሰዎች ሳይሆን አይቀሩም።
ሊሆን ይችላል፣ ግን እኔ የምፈራው አይኑ በገንዘብ ታውሮ ሲቅበዘበዝ ፖሊስ እጅ እንዳይገባና እኛንም እንዳያስበላ ነው። ስለዚህ ሌባ በተጨባጭ መረጃ ሊሰጠን የሚችለው ማን እንደሆነ ታውቃለህ? Girlfriend ኡ። አዎ፣ girlfriend ኡ። ይኸውልህ እንደምንም ፈልጋት አግባብታት ይዘልኝ ነው።
እሺ፣ ኢንስፔክተሩን አናገርከው?
አዎ፣
ምን አለ? ስለ ዝርፊያው የሆነ ፍንጭ አገኙ?
ዝርዝሩን ሊነግሩኝ እንኳን ፈቃደኛ አይደሉም፣ ግን አንዳንድ ፍንጮች እንዳገኘ ነገረኝ። ዛሬ እንኳን የፈለገኝ በቲቪ ስለሰጠሁት interview ጉዳይ ነው። የፕሮግራም ማስታወቂያውን አይቶታል መሰለኝ።
Interview? እርሱን ደግሞ ከዝርፊያው ጋር ምን ያገናኘዋል?
እሱ እንደሚለው ከሆነ ለጋዜጠኞቹ የሰጠሁት መረጃ የምርምር ስራችንን ያስተጓጉሏል ነው የሚለው።
በዚያ በኩል እንኳን እውነቱን ነው። አንዳንድ ጊዜ የምትናገረውና የምታደርገውን የምታውቅ አይመስለኝም። ይምታታብሃል።
የምናገረውንም ሆነ የማደርገውን ነገር አሳምሬ ያውቃለሁ። የምርምር ስራዬን የመዘረፍ ጉዳይ ብዙም ያላሳሰበኝ ሌቦቹ በስራዬ ላይ ይህን ያህል የከፋ ጉዳት እንደማያስከትሉ ስለማውቅ ነው።
እንዴት ነው ጉዳት የማያደርሰው? የፈጠራ ሐሳብህ እጁ የገባ ማንኛውም ባለሙያ የልፋትን ውጤት ተጠቅሞ አንድ ነገር ቢያደርግስሽ?
ያልገባህ እኮ እዚህ ላይ ነው። በኮምፒውተሬ ውስጥ ያሉት የምርምር ስራዎቼ በአጠቃላይ encrypted ናቸው። ይህ ማለት እኔ በማውቀው የኮድ ቋንቋ ብቻ የተቆለፉና የተጻፉ ናቸው። ተግባባን?
ካልክ ጥሩ። ግን ካንተ የተሻለ የምርምር ባለሙያ ሊኖር እንደሚችል ደግሞ አትርሳ።
ለምንድን ነው ይዘሃት ያልመጣኸው? ኬንያ ድረስ እኮ የሄድከው እሷን ይዞ ለመምጣት ነበር።
ይዣት እኮ መምጣት የምችለው የእሷ ፈቃደኝነት ሲኖር። ደግሞ እኮ ትልቁ ነገር እዛ የሄድኩበት ምክንያት እሷ በምን አይነት ሁኔታ ላይ እንዳለች ለማጣራትና ፎቶ ላይ ያለው ነገር እውነት መሆኑንና አለመሆኑን ለማረጋገጥ ነው አይደለም?
ምን ያጣራኸው ነገር አለ? ይዘህ የመጣኸው እኮ ምንም አዲስ ነገር የለም።
ዘለቃ፣ በፎቶ ላይ ያየነው ነገር እውነት እንዳልሆነ እየማለች አስረዳችኝ። ይህንን ስነግርሽ አንቺ ልታምኚኝ አልቻልሽም።
እሺ፣ ለምንድን ነው አብራህ ልትመጣ ያልፈለገችው?
ምን እንደሆነ ባትነግረኝም አንድ የምጨርሰው ጉዳይ አለኝ አለች። ደግሞ ይዤሽ ልሂድ ብላት የልጅሽን ባህሪ ታውቂያለሽ፣ ሮዛ ምን ያህል ግትር እንደሆነች ታውቂያለሽ። ስለዚህም አልጠየኳትም። ይልቅ እዚህ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ግን አንድ ሰው አንተን ለማግኘት ደጋግሞ እየደወለ ነበር።
ማነኝ አለ?
ማንነቱን ሊናገር ፈቃደኛ አይደለም። የቀድሞ ወዳጁ ነኝ ነው የሚለው። በአብዛኛው ግን ማወቅ የሚፈልገው አንተ የምትመጣበትን ቀን ነበር። ምን ነው ችግር አለ እንዴ? ስለበዛብህስ ምን የሰማኸው ነገር አለ?
የለም።
ሮቢ፣ ጭንቅንቅ ከሆነ አዲስ አበባ ወጥተህ እንደዚህ ንጹህ አየር እየወሰድክ መጓዝ እንዴት ያስደስታል። ተመልከት እስቲ ያንን ውብ የተፈጥሮ ጸጋ ተመልከት ሮቢ፣ የህይወታችን ዋስትና የሆነውን የእርሻ መስክ። አንዳንድ ጊዜ እኮ ከከተማ ወጣ ብለህ ከቴክኖሎጂው ከስልጣኔ ወከባና ህይወትን ከሚረብሽ ሰላም ከሚነሳ ነገር ወጥተህ እንደዚህ ያለ መስክ ላይ መኖር አያስመኝም?
የለመድነው አኗኗር አይፈቅድልንም እንጂ ኢየሱስ ልክ ነህ። ግን አንተ እንዲህ ስሜትን የኮረኮረው ደስታ ደስታ ያሰኘ የመልክዓ ምድሩ፣ የተፈጥሮ፣ የንጹህ አየር ጉዳይ ነው ወይስ ሌላ የተገኘ ነገር አለ?
አይ አይደለም። ይህም ታክሎበት ራሴን ፈልጌ በማግኘቴ ይመስለኛል።
ራስን ፈልጌ ራስን አጥተው ነበር እንዴ እስከ ዛሬ?
ሮቢ፣ ጭራሽ በራሴ ውስጥ ነበርኩ ማለት አይቻልም። ብቻ አሁን የኔን ማንነት በቤዛ ውስጥ እያየሁት ነው።
ቤዛ በቤዛ አልገባኝም።
አዎ
ትንሽ ራስን ግልጽ ታደርግልኝ።
በሚገባ። አየህ፣ በአንድ እጅ ማጨብጨብ እንደማይቻል ሁሉ በብቸኝነት ውስጥ የሚኖር ሰውም የህይወትን ጣዕም በትክክል ሳይረዳ የሚኖር ምስኪን እንደሆነ ከተረዳው ቆየ።
እንዴት ነው ትዳር ምናምን ነገር እያሰብክ ነው እንዴ?
ምን ነው ባስብ ይገርማል።
አይ አይገርምም። እንደው ድንገት ስለሆነብኝ ገርሞኝ ነው እንጂ እሱስ አይገርምም። እና ልታገባ ነዋ?
አዎ ሮቢ፣ ምልህ የኔ ፍላጎት እንደዛ ነው። ቤዛ ደግሞ ብቻ የሆነ ችግር አለ። ቤዛ ህይወታችን ትዳራችን የሚጣጣም መስሎ አልተሰማትም።
ሮቢ፣ ሮቢ፣ የሆነ ነገር ልነግርህ ፈልጌ ነበር።
ምን?
የምነግርህ ሙሉ ቀልብህን ከሰጠኸኝ ብቻ ነው።
ሳቢ፣ የሚሰማው እኮ ጆሮዬ ነው።
ጆሮህን ብቻ አይደለማ የምፈልገው፣ ሙሉ ቀልብህን እንድትሰጠኝ ጭምር ነው።
እንግዲያው ትንሽ ታገሽኝና ሙሉ ቀልቤን ታገኘዋለሽ።
እስከ መቼ ነው የምታገስህ? አንዲት ሴት እስከ መቼ ታግሳ መቆየት ትችላለች? አዝናለሁ፣ በጣም አዝናለሁ። የምነግርህ ነገር ለእኔም ለአንተ ምን ያህል ወሳኝ እንደሆነ ብታውቅ ኖሮ ዳግመኛ ላፕቶፕህን አታነሳም ነበር።
እንዴ ሳቢ፣
ቻው።
ሳቢ።
Hello ቤዝ፣ አሁን የሆነ ቦታ ነበርኩ። እሺ፣ የት እንገናኝ? Okay፣ እሺ፣ መጣሁ።
እና በአንቺ ቤት ከስራ መባረር ያለ መጨረሻ መሆኑ ነው አይደል?
ተይኝ እስኪ ቤዝ፣ ነገሩ አንቺ ምን አለብሽ?
እንዴት ነው ምንም የሌለብኝ? ቆይ ስታስቢው እኔ ቤዛ በኑሮ አስቀያሚ ፈተና ያልተፈተንኩ ይመስልሻል? እኔም ሆንኩ ጓደኞቼ ለመኖር ስንል ያየነውን ፈተና ብታውቂ ኖሮ አንቺ ዛሬ ከስራ ተባረርኩ ብለሽ እንደዚህ ባልተማረርሽ ነበር።
እና እንዳንቺ ስደት እንድሄድ እየመከርሽኝ ነው?
ውይ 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 ብሌንዬ ምን በወጣሽ በእናትሽ። ስደትን እንኳን ላንቺ ለጠላቴም አልመኘውም። ግን እኮ ለመኖር በጣም ብዙ አማራጮች አሉ።
ምን አይነት አማራጭ? ተሽቀርቅረው እየወጡ ሀብታም ማሳደድ ነው አማራጭ?
አይገኝም እንጂ እሱም ቢሆን አንድ አማራጭ ነው። አንቺ የምታስቢው ላይ ከሆነና እሱን ካጣሽ ከታች ደግሞ መጀመር ነው። አላወቅንበትም እንጂ እኮ ሀገር ውስጥ ሰርቶም ሆነ ነግዶ መኖር እንደሚቻል ጠንካራ ከሆኑ ሰዎች ልምድ አይተነዋል። አይደል እንዴ?
አልገባኝም።
ገብቶሻል እባክሽ። ስንትና ስንት የተማሩ ወጣቶች የሚፈልጉበት ደረጃ እስከሚደርሱ ድረስ waiter ሆነው፣ ኮብልስቶን ሰርተው፣ ሱቅ ነግደው ራሳቸውን እንደቀየሩ አታውቂም?
እንዲህ አይነቱ ምክር ታዲያ ምን ነው ለራስሽ አትጠቀሚበት?
በገንዘብ ልረዳሽ ባልችል በሀሳብ ልርዳሽ ብዬ እኮ ነው።
ስሚ ቤዛ፣ እኔ ስራ አጥቼ ስራ ለማግኘት ብንገላታ ትንሽ ቀን ነው። ምን መንፈሴን እንደሚያደክመው ልንገርሽ። የዘለቃ ቢሮ ማለት ለእኔ የምወደውን ሰው፣ የሚናፍቀኝን ሰው፣ ህልሜን የማይበት ቦታ ነው። ደስተኛ ሆኜ የምሰራበት ቦታ ነው።
እንዴ ይህን ሀሳብሽን አሁንም አልተውሽውም ማለት ነው። ቆይ አንቺ እንደምትይው ይህን ያህል የምትወጂው ከሆነ እሱን ለማየት ከመጓጓት ይልቅ የራስሽ ለማድረግ አይሻልሽም ነበር?
ምን ታደርጊዋለሽ? መውደዴን ማቆም እስካልቻልኩ ድረስ ያለኝ አማራጭ ዝም ብዬ መናፈቅ ብቻ ነው።
አይ ብሌኒ፣ አሁንም ትቀልጃለሽ አይደል?
ስሚ ቤዛ፣
ወይዬ ብሌኒ፣ በጣም ጤነኛ ነኝ።
ያምሻል እንዴ?
ቆይ አንቺ በዚህ ሁኔታ ውስጥ ሆነሽ እንዴት መቀለድ ያምርሻል?
ለነገሩ አንቺ ምን ይገባሻል? ቆይ ለምንድን ነው ይሄን ሁሉ ነገር የምነግርሽስ? እኔ አንቺ ማለት ሰው ማፍቀርም ስራ መፍታትም ምን ማለት እንደሆነ የማይገባሽ ፍጡር ነሽ። በቃ ቤዛ ለምን አትተይኝም? በእናትሽ ተይኝ።
ብሌንዬ፣ ለአንቺ ብዬ እኮ ነው። እንደማይጠቅምሽ ስለማውቅ እኮ ነው። ያገባ ሰው ሌላ life የመሰረተ ሰው እያሰብሽ እስከ መቼ ነው የምትዘልቂው? ለምንድነው ማትታየው? ለምንድነው የራስሽን ኑሮ ማትኖሪው?
ወይዘሮ ዘለቃ በፍጹም የሚቻል አይደለም። በፍጹም። ሴትዮዋ ምን እንዳደረገችበት አላውቅም። ስለ እሷ ሲነሳ እንደ እብድ ያደርገዋል።
ለዚህ እኮ ነው ነገሩን በጥንቃቄ ያዥው ያልኩሽ። የያዝሽውን መረጃ እንዴት አድርገሽ መጠቀም እንደምትችይ ካላወቅሽ የባሰ ጠላት ነው የምታተርፊው።
መረጃውን ለመጠቀም እኮ ጊዜ ሲሰጠኝ ነው። ገና ስለ እሷ ሳነሳበት ቱግ ማለት ይጀምራል። እኔ በእውነት ወይዘሮ ዘለቃ ምን እንደማደርግ ነው ግራ ይገባኝ።
ሳባ፣ ቀላሉና ትክክለኛው መንገድ ጥርጣሬ እንዲያድርበትና ልቡን ላንቺ እንዲሰጥሽ ማድረግ ነው። ፊት ለፊትማ መጋፈጥ የለብሽም።
ወይ ቀስ በቀስ ዳግመኛ ሲያናግረኝ አይደል እንዴ እንዴት እንዴት እንደሚያደርገው ቢያዩ እኮ።
ግድ የለሽም፣ ያናግርሻል። ራሱ ወደ አንቺ ይመጣል። አቀራረቡን ካወቅሽበት ማለት ነው።
ይቅርታ ወይዘሮ ዘለቃ፣ ግን እኔ የሚሆን አይመስለኝም። ከነጭራሹ እሱን መርሳትና መተው ሳይሻል አይቀርም።
ሳባ ይኸውልሽ፣ ቆይ ተረጋጊ። እንዴት መሰለሽ፣ እንዲህ በቀላሉማ ተስፋ የምትቆርጪ ሴት መሆን የለብሽም።
እሺ ምን አድርጊ ነው የሚለኝ? የቻልኩትን ያህል ሞከርኩ። እሱ ግን ምንም ነገር የሚገባው አይደለም።
አካሄድሽን ካሳመርሽ በደንብ ይገባዋል ሳባ። ይልቅ ቁጭ በይና እኔ አንቺን ብሆን ምን ማድረግ እንደሚገባሽ ላስረዳሽ። ቁጭ በይ ሳባ፣ እስቲ እኔን ስሚኝ፣ ቁጭ በይ።
ቤዛ እውነት አላት በላይ። ልጅ የመውለድ ወይም ያለመውለድ ጉዳይ በብዙ ትዳሮች ውስጥ ችግር ሲያስከትል አይተንም ሰምተንም እናውቃለን።
ግን ለምን ከአብራካችን የራሳችንን ልጅ ማፍራት ባንችል የማደጎ ልጅ ማሳደግ አንችልም?
በግልጽ ተነጋግራችሁና ተስማምታችሁበት ያደረጋችሁት ጉዳይ ከሆነ ችግር የለውም። ችግሩ ከወዲሁ ሳትስማሙና ሳትነጋገሩ ትዳር ውስጥ መግባት ትክክል አይደለም ባይ ነኝ።
ቤዛማ የምትለው ምን መሰለህ፣ ምንም እንኳን አሁን እኔ እናንተ ተነጋግረን ብንግባባም በኋላ ፍቅር ሲቀዘቅዝ የኔ ያለመውለድ ሁኔታ የትዳር ችግር ይሆናል ባይ ነች።
ታዲያ ስጋቷ ልክ አይደለም ትላለህ?
I don't know። እኔም ማውቀው እሷን ማጣት እንደማልፈልግ ብቻ ነው።
እንግዲያውስ ችግር ላይ ነህ በላይ። ትዳር በግል ፍላጎትና ስሜት ብቻ ተነሳስቶ የሚገባበት ጉዳይ እንዳልሆነ ከራሴ ተሞክሮ ተነስቼ ልነግርህ እችላለሁ። Hello። አዎ ነኝ። ጤና ይስጥልኝ።
አባ መላከ ሰላምን ማግኘት እችላለሁ? አዎ፣ ሮቤል እባላለሁ። ትላንት አዲስ አበባ ሆኜ ደውዬ ነበር። ማን እንዳናገረኝ አላውቅም። አዎ፣ ግን እሳቸውን እንደማገኝ ተነግሮኝ ነበር። ምን ነው? ምን ችግር ተፈጠረ? በነፍስ ተይዘዋል? ምን? ይቅርታ፣ በጣም በጣም አዝናለሁ። በጣም አዝናለሁ። እሺ፣ እጠብቃለሁ፣ እጠብቃለሁ።
ሮሚ ምን ተፈጠረ?
ሰምተሃል? የምናናገራቸው ሰውዬ ታመዋል ነው እኮ የሚሉት።
ታመዋል ማለት ይሄን ነገር ቀድመህ አላጣራህም እንዴ?
ቀደም ብዬ አዲስ አበባ ሆኜ ስደውል ያናገረችኝ ሴትዮ እኮ እሳቸውን እንደማገኝ ነግራኝ ነው የመጣሁት። በዚህ ሰዓት ውስጥ ምን ሊፈጠር ይችላል?
ምን ማድረግ ይቻላል ሮቢ፣ በቃ መጠበቅ ነው እንግዲህ።
ጉዳዩን ፈጽሙ ብዬ የላኳቸው ልጆች በአግባቡ መፈጸማቸውን ነግረውኛል።
ወርቁ፣ ጉዳዩን ከፈጸምከው መስማት ነበረብን። መቼም ወንድሜን ማዘጋጃ ቀብሮታል ልትለኝ እንዳይሆነ።
እኔም ግራ የገባኝ ይሄ ነው። ከበዛብህ ጋር አብሮ የነበረ ሰው ቀብር ላይ ተገኝቼ ነበር። ግን ቀብር ላይ የነበሩትን ሰዎች ሁሉ ጠየቅኳቸው። ስለ ወንድም አንዳቸውም ሊነግሩኝ ፍላጎት የላቸውም።
ታዲያ በድንገት ተነስቶ ብን ብሎ ጠፋ ልትለኝ ነው?
ለማንኛውም ዶክተር፣ እኔ የሚያስፈልገውን ክትትል እያደረግኩ ነው። እርግጥ ነው ወንድም ተርፎ ከሆነ ከእኛ ቁጥጥር ውጭ ሊወጣ አይችልም።
ማንነቱን ሊናገር ፈቃደኛ አይደለም። የቀድሞ ወዳጁ ነኝ ነው የሚለው። በአብዛኛው ግን ማወቅ የምፈልገው አንተ የምትመጣበትን ቀን ነበር።
ወርቁ፣ በዛብህ አልሞተም።
ምን እያልክ ነው ዶክተር?
ወርቁ፣ የላካቸው ልጆች እርግጠኛ አይደሉም ማለት ነው። አሊያም ወንድሜ እንደ ድመት ዘጠኝ ነፍስ አለው ማለት ነው።
ዘጠኝ ነፍስ እንደ ድመት።
ትሰማኛለህ? ይሄን አውቆ አበደ አግኝተህ አንድ ነገር ካላደረግከው የኔም ያንተም የሁለታችንም መጥፊያ ይሆናል።
ሰው ሊፈልግህ ሲመጣ ለምንድን ነው ጥለህ የምትሄደው?
ከማላውቀው ሰው ጋር ምንም ነገር ማውራት አልፈልግም።
ይልቅ ተቀመጥና የተጠየቅከውን ብቻ መልስ።
ምን?
ያለበለዛ
ያለበለዚያ ምን?
ይኸውልህ ራሳቸውን ለማጥፋት ለሚፈልጉ ደንበኞች ደግሞ ይኸውልህ የምክር አገልግሎቶች እንሰጣለን።
I am famous Ethiopian music singer. What's your name?
አይሰማም ወይስ አይናገርም?
Me? I'm not deaf.
ይኸውልህ ሰርግ ቤት ምናምን እየተጠራ ትዘፍናለህ።
በየቀኑ ሰርግ አለ? የለም። በየቀኑ ግን ሞት አለ።
አንድ ዘፋኝ ነበር።
ዘፍኖ እንዳዘፈነ ዋይ ዋይ።
ስለ አስክሬን አላዘፈነ።
ባርየ ሸረሮ ነው፣ ባርየ ሸረሮ ነው፣ ባርየ ሸረሮ።
በቃ በዛሬው ቆይታችን የአካኪ መክሊትን ፍለጋ አልተሳካም። ቀጥታ ወደ ጽዳት ስራ።